ለኢትዮጵያ የተላከው ነቢይ ማን ነው?
እ?
ለኢትዮጵያ የተላከው ነቢይ ማን ነው? በእኛ ቋንቋ ያብራራልን።
ለኢትዮጵያ የተላከ ነብይ የለም። ነብዮች ብዙ ሲላኩ ነበረ ከእስራኤል ወገን።
ምክንያቱም ክፍሉ የሚለውን አንብበዋል። ከመልእክተኛ ማንኛውንም ለነርሱ ያብራራላቸው ዘንድ የወገኖቹ ቋንቋ እንጂ በሌላ አላክንም። ለእኛ ያብራራልንና በወገናችን ቋንቋ የተላከልን ነቢይ ማን ነው?
ወገኖቹ ያለው እኮ ያኔ ሰሃቦቹን እኮ ነው በወገኖቹ ቋንቋ ያለ። ሰሃቦቹም አረብኛ ሲያወራ ነብዩ መሐመድም አረብኛ ሲያወሩ ነበረ። በዛው ቋንቋ ነው የተላከ እያለ ነው፣ በሌላ አይደለም አለ።
ከመልእክተኛ ማናቸውንም ለነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። ስለዚህ ለኛ የሆነ የተላከልን የለም ማለት ነው። ለኛ የሆነ የተላከልን የለም።
የሆነ መልእክተኛ በኢትዮጵያ ላይ ከተላከ በአማርኛ ነው የሚያወራው። በዛው
እኮ ለኛ የተላከልን ነብይ የለም። ለኛ የተላከልን የለም አለ።
Sorry፣ እንትን እላለሁ፣ ሌላ ጊዜ ስራ ላይ busy ሆኛለሁ። Sorry።
Okay፣ አቡካሊድ፣ እሺ፣ አቡካሊድ ቀጥል።
ኢንሻአላህ ሰላም ናችሁ?
ሰላም ነው፣ እንዴት ነው?
አለን አለን፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ነው?
አለን አልሐምዱሊላህ።
መልካም። ስለ ጥብቁ ሰሌዳ የምታውቀው አለ?
አዎ፣ ለውሀል መህፉዝ ላይ ያለው።
Okay፣ እሺ። ቁርአን ብቻ የተጻፈው እዛ ላይ፣ ሌሎቹ መጽሐፍቶች እዛ ላይ ተጽፈዋል?
እ?
በለውሃል መህፉዝ ላይ ቁርአን ብቻ የተጻፈው ወይንም ተውራትና ኢንጂልም ተጽፈዋል?
ለውሀል መህፉዝ ላይ በአጠቃላይ ሁሉም እዚህ ዓለም ላይ በአጠቃላይ የሚከናወኑ ነገሮች በአጠቃላይ ተጽፈዋሉ። ለውሀል መህፉዝ ደግሞ በቁርአን ሙናፊቁን ላይ አለ። إن الله كتب كتابا فهو عنده فوق العرش ይላል።
Okay፣ ምን ማለት ነው?
ያኒ ይሄን ያሉት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። وقال النبي صلى الله عليه وسلم إن الله كتب كتابا فوق العرش فوق كتب كتابا فهو عنده فوق العرش። ይሄ መጽሐፍ ለውሀል መህፉዝ ላይ ነው ያለው። ለኛ ደግሞ አሁን የተሰጠን ቁርአን ነው የምንመራበት።
Okay፣ መልካም። አስቀድሞ ነው የተጻፈው አይደለ? ያ እንትኑ አስቀድሞ ነው የተጻፈው አይደለ?
አ።
በምንድን ነው፣ በምን ቋንቋ ነው የተጻፈው?
ይሄ እዚህ ላይ አንድ ነገር ሙስሊምም ይሁን እዚህ ውስጥ ያላችሁ ሙስሊም ይሄን የምትከታተሉ ክርስቲያኖች ይሁን ማወቅ አለባችሁ ነገር አለ። ለምሳሌ እኛ አሁን እኔ ያልተገለጸውን አላህ እንትን ያለውን እኔ ከራሴ አንድም እንትን የሚለው ነገር የለም።
እሺ።
አሁን አንተ አንደኛ topic ኡን ያነሳኸው አረብኛ ቋንቋ
በምንድን ነው የተጻፈው? አቡኪ አይዞ፣ አይ ነው ይገባኛል ጭንቀት። በምንድን ነው የተጻፈው? ቀላል ጥያቄ።
ምን የሚጨነቀው አንተ ስለ ቁርአን አይደል የጠየቀው? ስለ ቁርአኑ መጠየቅ አለብህ። ቁርአን በአረብኛ ነው የተጻፈው። በቃ።
ለውሃል መህፉዝ ላይስ በምንድን ነው የተጻፈው?
የለውል መህፉዝ ለምን ጠይቀኛለህ? እኔ የምመራበት አሁን ቁርአኑን ነው። ቁርአኑን ጠይቀኛል። የለውል መህፉዙን አሁን ለምሳሌ እኔ አላህ ያላለውን ዝም ብዬ እኔ ከራሴ አንደበት አውጥቼ እንዲህ ነው ልልክ አልችልም።
አንተ እኮ ትንሽ አንድ step መጥተህልናል። At least ለውሃል መህፉዝ የሚባል ነገር እንዳለ ራሱ አውቀሃል። ይሁን፣ እዛ ላይም እንደተጻፈ አውቀሃል። እዛ ላይ የተጻፈው በምን ቋንቋ ነው? ከዛ ወዲያ የምንገነባቸው argument ኦች ስላሉ ነው።
አሁን ይሄ ነገር እኮ በአጠቃላይ ወደ ዓለም ላይ የሚከናወኑ ነገር ሲጀመር በአንተ እምነት ለፈጣሪ ቋንቋ በምንኛ ነው ጌታ እግዚአብሔር ሰውን ያስተምረው? በምን ቋንቋ ነው? ይሄን መልስልኝ መጀመሪያ። እኔ ያንን ልመልስልህ።
እኛ ችግር የለውም።
ችግር አለብህ እንጂ አሁን እኮ ስለ ቁርአን ነው። ቁርአን ለምን በአረብኛ ወረደ ከሆነ ይሄንን ጠይቅ። ለምን በሙሐመድ ላይ ወረደ? እኛ እንትን አልነበርንም ወይ? ለምን በአማርኛ፣ ለምን በኦሮምኛ፣ ለምን በትግርኛ፣ በዚህ ሁሉም ለምን አልወረደ በል። ይሄ ያስማማል። ግን የለውል ማህፉዙ አልፈህ እዛ ለምን ትጠይቀኛለህ?
አቡ ካሊድ አትረበሽ፣ አትረበሽ። ቆይ፣ ቁርአን ከላም አላህ ነው ብለህ ታምናለህ? ያ ከላም አላህ ደግሞ Eternal ዘላለማዊ ነው ብለህ ታምናለህ አይደለ? ሲፋቱ ነው፣ ያላህ ቃል ያላህ ባህሪ ነው ወይንም ደግሞ ሲፋት ነው ቁርአን ብለህ ታምናለህ አይደል? Okay፣ ያ ሲፋት ወይንም ደግሞ ሰማይና ምድር ከመፈጠሩ በፊት ነው አይደለ? ለውሃል መህፉዝ ላይ የተጻፈው፣ ፍጥረታት ከመፈጠራቸው በፊት ነው ለውሃል መህፉዝ ላይ የተጻፈው አይደለ? Okay፣ ያላህን ቃል ልብ በል፣ ከለማላ የምትለውን ያላህ ቃል ለውሃል መህፉዝ ላይ ሲጻፍ በፍጡር ቃል ነው የተጻፈው ወይንስ በፈጣሪ ቃል? ቃሉን የተሸከመው ምን ቋንቋስ ነው ብዬ እጠይቃለሁ።
አሁን ይሄን አንተ አንደኛ አሁን ከ topic ኡ ከራስህ ጋር እየተጋጨህ ነው ያለው። እዚህ ላይ አንተ የመጣህበት እየተጋጨህ ነው ያለው።
እኔ ነኝ።
አሁን የመጣህ ያለ
የማታውቀው ስለሆነ ነው አቡኪ፣ የማታውቀው ስለሆነ ነው እየተጋጨ የምትለው። በቃ የማታውቀው ከሆነ እኮ አላውቅም ማለት ትችላለህ። ምንም የተጋጨ ነገር የለም።
አሁን እኮ አሁን ሀሳብህ ለውህል ማህፉዝን በአረብኛ ያስተማረ የለውህል ማህፉዙ እንዲህ ነው እንዲህ ነው የሚል በአረብኛ ያስተማረ አምጣልኝ እስቲ።
እኮ እየጠየቅኩህ እኮ ነው። እኔ ገና question እያደረግን ነው።
እኮ። አሁን ቁርአን ለምን በአረብኛ ሆነ? በል ይሄ ቀላል ጥያቄ በቃ እኛ አሁን እየተመራንበት ያለው
እኔ ቀላሉን ለምን መርጣለሁ?
እሱ የሚያውቀውን ብቻ ነው መመለስ የፈለገው። በቃ ወላሁ አለም ብለው ውጣ። በቃ አብዱኪ ምንም አትጨናነቅ፣ አታውቁም። በቃ
ለምን ላለው የመጣችበት topic እኮ ቁርአን ለምን በአረብኛ ተጻፈ ነው።
መልስ ጥብቁ ሰሌዳ ላይ የተጻፈው በምን ቋንቋ ነው ቁርአን? ይሄ ነው ጥያቄው። ልክ አሁን ለምሳሌ እዚህ መጽሐፍ ላይ በአረብኛ እንደተጻፈ ጥብቁ ሰሌዳ ላይ አላህ ሲጽፈው በምን ቋንቋ ነው የጻፈው? አሁን ይሄ አረብኛ ነው። እናንተ ለሙሐመድ የወረደለት በአረብኛ ነው ብላችሁ ታምናላችሁ። So በአረብኛ ቁርአን ተጻፈ ለሙሐመድ ሲወርድለት። ከመውረዱ በፊት ከጥብቁ ሰሌዳ ላይ በምን ቋንቋ ነው የተጻፈው? በጣም ቀላል ነው፣ አጭር ጥያቄ እኮ ነው።
ጥብቁ ሰሌዳ የሚባለው እኮ አሁን እኛ ለምሳሌ ይሄ ቁርአን ብቻ አይደለም፣ በአጠቃላይ እዚህ ዓለም ላይ የሚከናወነው ነገር በአጠቃላይ የተጻፈበት ነው።
ይሁን ይሁን፣ እሺ፣ በምን ቋንቋ ነው
ምን አገባን?
አንድ በል ይሄ ለምሳሌ ለውሀል መህፉዝ ላይ አላህ ጋር ያለ ሁሉ ነገር የሚከናወኑትን እኛ ማናቃቸው የምናቃቸውንም አላህ ሁሉንም የሚያውቀው ነገር ሁሉ የተጻፈው ለውሀል መህፉዝ ላይ አለ ብለን እናምናለን። ቁርአን ደግሞ አሁን እኛ ለምሳሌ
እና ምን ችግር አለው? አቡኪ አቡ ካሊድ።
እሺ፣ አሁን እኮ አንተ ሄደህ አላህ በምንኛ ቋንቋ ነው የጻፈው ነው ብለህ የጠየቀኝ እኮ ነው።
እኮ ምክንያቱም ቋንቋ ላይ ስለምትለጠፉ እኮ ነው ይሄን የምንጠይቃችሁ። ቋንቋው ያለ አረብኛ እንደሆነ ስለምናውቅ፣ ከአረብኛ ውጪ እንዳልሆነ ስለምናውቅ ነው ይሄንን ጨዋታ የምናመጣው።
ይሄ ቋንቋ የአላህ ቋንቋ አረብኛ ነው የሚል እንትን አምጣ።
ለውሀል መህፉዝ ላይ የተጻፈው
አሁን እኮ እዚህ ጋር እይ፣ እዚህ ጋር እይ፣ እዚህ ጋር ኢነላህ
አቡ ካሊድ አቡ ካሊድ
እሺ፣
ለውሀል መህፉዝ ላይ የተጻፈውን ማስረጃ አምጣልኝ። በምን ቋንቋ ነው? ምክንያቱም ያላህ ቃል eternal ነው፣ ተስማማን። ዘላለማዊ ነው አልከኝ፣ ተስማማን። ከተስማማን በኋላ ይሄ ዘላለማዊ ቃሉ ፍጡር ያልሆነው በምንድን ነው የተጻፈው? So እሱ ስትመልስልኝ ምን ይሆናል መሰለ? ያላህ ቃል ያላህ ቋንቋ ራሱ ይታወቃል ማለት ነው። አላህ ምንኛ እንደሚያወራ።
ለአላህ ቋንቋ እኮ የለውም። አላህ ቋንቋዎችን ፈጥሯል እንጂ ለሱ ይሄ ቋንቋ አለው የሚባል ነገር ጌታ አይደለም። አንተ በአንተም እንደዛ አታምንም። አንተም አሁን እዚህ ጋር إن الله كتب كتابا فهو عنده فوق العرش ያሉት አላህ ኪታብን በአረብኛ ከተበው በዚህ ቋንቋ ከተበው ቢባል ይሄ ጥያቄ ቢያስነሳ ጉዳይ ነው። ይሄ ጥያቄ ያስነሳል። አሁን በእንትን እንበልና ለምሳሌ አንተ በምትከተለው መጽሐፍ ሐዋርያት 26:13 ላይ አሁን እኛ እንኳን ቁርአኑ ቃሉ እውቀቱ ሁሉ ነገር ከአላህ የመጣ ነው ብለን እናምነው። አሁን አንተ የራስህን በጣም በጣም መጽሐፍ ቅዱስን ሽንት ቤት እንደሚከተል የሚያደርግ ብዙ ነገሮች አሉ። በቋንቋ ብትል፣ በአነጋገር ብትል፣ በተግባር ብትል፣ ለምን የራስህን ለምን ትደብቃለህ?
ወደ እንትን ውስጥ አትግባ፣ aggressive አትሁን። ብዙም እንትን አትበል ማለት ነው። እንደዚህ ባልክበት ቅጽበት ላይ ቁርአንን debunk ነው የምታደርገው።
ምንም አላደረገውም። ስታስተምር የራስህንም እንደዚህ ነው የሚለው ከኛው የኛውም እንደዚህ ነው የሚል እንደዚህ ነው እያልክ አስተምር፣ ችግር የለውም። ይሄ ያስማማል። የራስህን እዛ ቁጭ ብለህ ስንትና ስንት ስንትና ስንት እንትን ሲጀመር አንተ እንትን እስቲ
አቡ ካሊድ ተረጋጋ፣ አትጩህ። የእኛን እንትን ከማለት በፊት ምክንያቱም ለምን እንደተበሳጨ I don't know፣ tone ህ በጣም በደቂቃ ውስጥ ተቀያየረ። ሐዋርያት ስራ ምዕራፍ 2ን አንዴ ክፈትልኝ ክርስቲያን። ሐዋርያት ስራ ምዕራፍ 2 ቁጥር 3 ላይ። Okay፣ የእኛ ከእናንተ የሚለየው ምንድን ነው? እሱ look፣ መጽሐፉን የጻፉት ራሱ አስቀድሞ ትንቢተ ኢዩኤል ላይ፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 አካባቢ ላይ ልሳን እንደሚሰጣቸው፣ መንፈስ ቅዱስ እንደሚወርድባቸው ትንቢት ነበረ እና ሐዋርያቶች ከዛ በኋላ ያ ትንቢት ይመጣና ይፈጸማል፣ መንፈስ ቅዱስ ይወርድባቸዋል። ከዛ በኋላስ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ምን? እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ምን? ቋንቋዎች። በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የተለያየ አዳዲስ ቋንቋ መናገር ጀመር። አንዱ አማርኛ፣ አንደኛው ግዕዝ፣ አንደኛው አረብኛ፣ አንደኛው ብቻ ቻሉ ማለት ነው። በቀላል ሳብራራልህ፣ ሳስረዳ፣ ስፈስርልህ ማለት ነው። ምን መንፈስ ቅዱስ ሞላባቸው። አረብኛ ብቻ ነው ምናምን የሚል አስተምሮ የለም። እናንተ ሐዋርያቶች እዚች በኢየሩሳሌም ዙሪያ ብቻ ያለችዋን ታብራሩ ዘንድ አርማይክ ብቻ ነው። ምንድን ነው የሚለው? እንደ እሳት የተከፋፈሉ ልሳን ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከፍ አድርገው፣ ከፍ አድርገው። Okay፣ ከሰማርያም፣ ልብ በል፣ ከሰማርያም በታች ካሉ ህዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም የኖሩ የነበረ፣ ይህም ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው፣ በአንድ ቋንቋ አይደለም፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ነበረ። የሚሉትን አጡ፣ ተገረሙም ተደነቁም፣ እንዲህም አሉ፣ እነሆ እነዚህ የሚናገሩ ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ከዛስ የጴርጤና የሚዲና ምናምን እያለ አሁን የአረብ ሰዎች ወዘተ የተለያዩ ሀገራት ሰዎች በዛ እንዳሉ፣ ቋንቋውን እንደቻሉ፣ ቋንቋቸውንም እንደተናገሩ፣ በራሳቸው ቋንቋም እንዳስተማሯቸው መጽሐፍ ይነግረናል። አንድ ቋንቋ ላይ ተንጠለጠለ አይደለም የኛ አምላክ። እንኳን በአንድ ቋንቋ ተንጠልጥሎ በሱ የሚሰበክ፣ በሱ ብቻ የሚሰማ፣ በሱ ብቻ ጸሎት የሚደረግ ሳይሆን ለሐዋርያቶቹ እንኳን እንዲያስተምሩ ምንድን ያደረጋቸው? እንዲሰብኩ፣ ወንጌልን እንትን እንዲሉ የተለያየ ቋንቋ ሰጣቸው። ለአንዱ የተለያየ ቋንቋ ሰጥቷቸው ነው ወደ ዓለም ሄደው ለሰዎቹ በተለያየ በገዛ ወገኖቻቸው ቋንቋ በራሳቸው እየሄዱ እንዲያስተምሯቸው አደረገ። ሙሐመድስ የመጣው የተላኩት በአረብኛ ነው። ከአረብኛ ውጭ ቁርአን አይባልም። So ቁርአን በአረብኛ ነው፣ መቀራት በአረብኛ ነው። ለዛ ነው 114 ምዕራፍን በአረብኛ ትሸመድዳታለህ እንጂ በአማርኛ አይደለም የምሸመድደው። ምክንያቱም የአረብ ገረድ እንድትሆን ስለሚፈለግ። ምክንያቱም ቁርአኑ የወረደው በአረብኛ ነው፣ ለአረቦች ነው፣ ግዴታ በአረብኛ ነው የምሸመድደው። ጸሎት ስታደርግ፣ ዱዓ ስታደርግ፣ ሴጣን ለማባረር በአማርኛ ሳይሆን የምትለው በአረብኛ ነው። ምክንያቱም ለአረቦቹ ገረድ ስለሆንክ በመጀመሪያው ነው። አላህ ይህንን ትርጉም አስቀድሞውኑ ለሙሐመድ ሌሎችንም እንዲያብራራበት ቋንቋ አልሰጠውም። ቋንቋ ሳይሆን የሰጠው አንተ ማብራራት ያለብህ ለገዛ ወገኖች ለነኚህ አረብኛ ብቻ ነው ብሎ ገድቦታል። አንተ ከዛ በኋላ ምንድነው ራስህ ምን ታደርጋለህ? ቁርአኑ አይደለም ወደ አንተ የሚመጣው፣ አንተ ወደ ቁርአኑ ትሄዳለህ። እምነቱ አይደለም ወደ አንተ የሚመጣው፣ አንተ ወደዛ ትሄድና ምን ታደርጋለህ? የዛ ባሪያ ትሆናለህ ማለት ነው። ተገዢ ትሆናለህ።
ከዛ ባሪያ እኛ የቋንቋ ባሪያ አይደለንም። አሁን ለምሳሌ እኛ አረብኛን አስተምረን ከዛ በኋላ ምንም ነገር እንዳትጠይቁ ዝም በሉ በቃ አረብኛ ነው አይተረጎም ቢባል ችግር የለውም። አሁን ይኸው አንተ ተርጉመህ ያነበብከው ነው። አሁን እዚህ ጋር የተፈለገው ተግባሩ ላይ ነው እንጂ ቋንቋ የቋንቋ ጌታ አለ እንደ መጀመሪያ ደረጃ የቋንቋ ጌታ አለ ወይ?
አልተፈቀደልህም። አልተፈቀደልህም። ቆይ ቆይ፣ አልተፈቀደልህም እኮ እያልኩ እኮ ነው። ቁርአንን በሰላት ላይ በቁርአን ቆይ፣ አዛን በአማርኛ ነው የሚባለው?
በአረብኛ ነው።
ምክንያቱም የአረብ ገረድ ስለሆንክ፣ ከአረብኛ ውጪ አዛን ይባላል?
እሺ፣ ትርጉሙን አላውቀውም።
በአረብኛ ከአረብኛ ውጪ ሰላት ይባላል?
አይባልም። ትርጉሙን ግን አውቀዋለሁ።
Okay፣ ከአረብኛ ውጪ look ሰላት አይባልም። ከአረብኛ ውጪ የለም። ነገር ግን ምንድነው አሁንም መልሶ ተተርጉሟል እኮ አሁን ይለኛል። አሁን የተረጎማችሁት እናንተ ናችሁ። የትርጉሙ ራሱ ቁርአን ተብሎ አይጠራም። ምክንያቱም አላህ አልፈቀደውም ይሄንን።
አሁን ለምን አልፈቀደውም? ቁጥር መጀመሪያ ከ14 12 መጀመሪያ ከፍተህ ያነበብከው የነበረው የቁርአን አያ ምንድን ነው የሚለው?
14 4 በገዛ ወገኖቹ ያብራራ እንጂ መልእክተኛ አንድንም አላክንም ይላል።
እሺ፣ ክፈተው፣ ቆይ ክፈተው እና
እይ አቡ ካሊድ እይ፣ እኛ ጋር ግን እነኛ የተላኩት መልእክተኞቹ ለአንድ ብሔር ብቻ ሳይሆን ለተለያየ ብሔር ለመጡት ሁሉ በገዛ ቋንቋቸው ሲያስተምሯቸው ነበረ።
እሺ ቆይ የአሁኑን ቦታ ክፈተው፣ ችግር የለም ክፈተው።
ለቁርአን አይደለም ባጭሩ። እሺ ወንድማችን፣ አስቀድሞ የተላኩ ነቢያት የሰበኩበት ቋንቋ ነው የሚናገረው።
አይ ቆይ ክፈተው፣ ችግር የለም።
Okay። ስለዚህ ሙሐመድ ደግሞ የተላከው
አይ እሱ እኮ ለምሳሌ የሄዳችሁ የአረብ ገረድ ሁኑ ምናምን ስላለ እኮ ነው። እኛ የቋንቋ እንትን አይደለንም ሲጀመር። አንተ በዚህ የቋንቋ ገረድ አይደለንም።
ግልጽ የሆነ አረብኛ ቁርአን አወረድን ለሚረዱ ሰዎች እኮ አለ አይደለ? ስለዚህ መረዳት አረብኛ መረዳት ለሚችሉ ብቻ ነው የወረደው። አረብኛ መረዳት ለማይችሉ አልወረደም።
አረብኛ ሲጀመር እንትን እስልምና የአረቦች ብቻ ነው እንዴ?
አዎ።
ማስረጃ?
ያው አንብበው። ምን ይላል? ምን ይላል? አንብበው።
እነዚያ የቅርቢቱን ህይወት ከመጨረሻይቱ ህይወት ይበልጥ የሚወዱ፣ ከአላህ መንገድ የሚያግዱ፣ ማጣመምንም የሚፈልጓት ናቸው። እነዚያ በሩቅ ስህተት ውስጥ ናቸው። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም አለ። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ለምን ያብራ እዚህ ጋር
Thank you. Right. ሙሐመድ በምን ቋንቋ ነው የተላከው? ሙሐመድ በምን ቋንቋ ነው የተላከው?
ልጨርስ፣ አስጨርሰኛ፣ ቆይ አስጨርሰኝ። እሺ።
የተላከው? ቀጥል።
እኔን አስጨርሰኛ፣ ቆይ ታወራለህ፣ ችግር የለም አስጨርሰኝ። ከመልእክተኛ አለ፣ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ እንጂ በወገኖቹ ቋንቋ ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ ነው ያለው። ማንኛውንም ሲል እዚህ ጋር ሙሐመድን ብቻ አይደለም፣ ብዙ መልእክተኛዎች ተልከዋል። መልእክተኛ ደግሞ ሲጀመር አማርኛ ቋንቋ የኢትዮጵያ ከጥንት ጀምሮ መግባቢያ ቋንቋ አማርኛ ነበር። ከጥንት ጀምሮ አማርኛ ቋንቋ።
ምንም ይሁን
እኔ በኔ
ምንም ይሁን።
እዚህ ጋር ብዙ መልእክተኛዎች ለሁሉም ህዝብ ተልኳል። በሁሉም ህዝብ ላይ መልእክተኛ ልኬያለሁ ብሏል አላህ።
ወደ ኢትዮጵያም ተልኳል እያልከኝ ነው?
ተልኳል። በሁሉም ህዝብ አለ እኮ እዚህ ጋር በሁሉም ህዝብ ላይ አንተ ህዝብ በዛው ህዝብ ትካተታለህ።
እስማማለሁ። አቡኪ፣ ወደ ኢትዮጵያ የተላከው ነብይ ማን ነው? በገዛ ቋንቋችን
እዚህ ጋር በሁሉም ህዝብ ላይ መልእክተኛ ልኬያለሁ አለ።
ችግር የለውም። ትግርኛም ይሁን ኦሮምኛም ይሁን ሀዲይኛም ከምባትኛም ጉራጌኛም ብቻ በኢትዮጵያ ቋንቋ የተላከን ነብይ ንገረኝ። እሺ፣ በእኛ ቋንቋ የተናገረ።
በኢትዮጵያ ተውና እይ፣ በኢትዮጵያ ስማ፣ አሁን እይ እዚህ ጋር ማለት ነው።
አንዴ ልናገር እፎይ።
አንዴ መንሱር።
እዚህ ጋር እይ፣ አሁን በዓለም ላይ ወደ ብዙ እንትኖች ቋንቋዎች አሉ። በእነዛ ቋንቋዎች በእያንዳንዳቸው አላወረደም ማለት አንችልም። ኢትዮጵያ በፊት ሲጀመር ኢትዮጵያ አይደለም፣ ኢትዮጵያ ማን ነው ምን ንጉስ ነው እስከ የመን ድረስ ይመራ ነበር ታውቃለህ? ይሄንን
ችግር የለውም። እሱ የዞኖቹ ጦርነት ላይ ከዛ በኋላ እንትን የዞኑ ጦርነት ላይ
እዚህ ጋር ይሄ ቁርአኑ ይሄ በሁሉም ህዝቦች ላይ ነው ያለው። በሁሉም ህዝቦች ካለ
ቆይ ቆይ እኮ ጥቀሳ quote አድርግና ከሌ የሚባለው ነብይ፣ ስለዚህ ቋንቋውም ደግሞ እንዲህ ነው ብለን ከዛ ወዲያ እንሞግታለን። Claim አቅርበ ቅድሚያ ዝም ብሎ አሁን
እዚህ ጋር እኮ ለምሳሌ የጊዜ እንትን ቁርአኑ እኮ በሁሉም ህዝቦች ላይ መልእክተኛ ልከናል አለ። ለይቶ በአረቦች በአረብ ህዝብ ላይ ልከናል አለ።
ደምሳሽ ነው ኢትዮጵያ ውስጥ የተላከ ነብይ።
እኔ ነኝ ኢትዮጵያ ውስጥ ያለው ደምሳሽ ብቻ ነው እኔ የማውቀው ነብይ ነኝ ብሎ የተነሳ እንግዲህ እሱ ይሆናል።
እዚህ ጋር እኮ በሁሉም ህዝቦች ላይ አለ። በህዝብ እኮ አንተም አለህበት እኔም አለሁበት። በሁሉም ህዝብ ላይ ነው ያለው። በሁሉም ህዝቦች ላይ መልእክተኛ ልከናል አለ።
እኮ በቋንቋቸው ነው የላከው አይደል? በቋንቋቸው ነው ደግሞ የላከው አይደል? ለእነኛ
ያ እኮ ያ የላክነው መልእክተኛ በቋንቋቸው ያብራራ ዘንድ ነው ያለው። ያብራራ ዘንድ እንጂ አላክነውም ነው ያለው።
ስለዚህ እኮ አሁን ይሄ claim ስህተት ነው እያልኩ ነው። ለምሳሌ ለኢትዮጵያ በቋንቋችን እንዲያብራራልን የተላከ መልእክተኛ ነቢይ ማን ነው? ሐሰት ነው እያልኩ ነው።
የኢትዮጵያ አማርኛ ቋንቋ ደግሞ ከትንሽ ጊዜ በኋላ የተባለ የጥንት ቋንቋ አይደለም። አማርኛ ቋንቋ ከጥንት ጀምሮ ኢትዮጵያ የሚባለው ነገር ንገረኝ። አንተ ቋንቋ የኢትዮጵያ ሕዝብ የመጀመሪያው ቋንቋ ንገረኝ።
ምን ነበረ? Claim አቅርበ ራስህ ልኳል ስትል claim አቅርብና በዚህ ቋንቋ ነበር የላከላቸው ለኢትዮጵያን በለኝ።
ይህ አሁን ይኸው አሁን ወደ ሌላ ውስጥ ከመግባት በፊት ይሄንን አንድ ነገር እመን። በሁሉም ህዝቦች ላይ መልእክተኛ ልከናል ብለዋል። አሁን የሆነ ጊዜ ያ ሰው ያ ነቢይ ስሙ ስላለ ወይም እንትን ስላልሆነ አይደለም።
Look፣ ተስማማውልን፣ እሱ ተስማማውልን። ምንም ይሁን በኢትዮጵያ ልኳል፣ በቃ ተስማማው። ግን ኢትዮጵያ ውስጥ ካሉ ቋንቋ ውስጥ በየትኛው ቋንቋ ለህዝቦቹ ላከ የሚለው ጥያቄ ይሆናል ማለት ነው። Still ደግሞ ቋንቋዎቹ አሁን
ይሄ የቋንቋ እንትን አይደለም እኮ። ይሄ ነቢያቶች ተልኳል።
አቡ ካሊድ፣ still የለው አማርኛ አይደለም ብትል ራሱ የሚያዋጣ አይደለም። ለምን እንደማያዋጣ ታውቃለህ? በገዛ ቋንቋቸው ስላለ ኦሮምኛ ብትል ነው ኦሮምኛ ቀደምት ቢሆን አያዋጣህም። አማርኛ ብቻ የሆነ እንትናቸው ኦሮምኛ ያልሆነ አማርኛ ብቻ የሚችሉ አይመለከታቸውም። Still አማርኛ ብትል ደግሞ still ኦሮሞዎቹ አይመለከታቸውም። ግዕዝ ብትል ግዕዝ ማይችሉት ደግሞ ትግርኛ ብቻ የሚችሉ አይመለከታቸውም። አፋር ብትል ሶማሌዎቹ ላይመለከታቸው ነው። ለእያንዳንዱ በየብሔሩ ቋንቋ በሚችለው ልታደርገው ነው ማለት ነው።
እዚህ ጋር ቋንቋ ላክን እኮ ቋንቋ ላክን አይደለም፣ ቋንቋ ላክን አይደለም ያለው። የተላከው እኮ ቋንቋ አይደለም። ያ የላክነው መልእክተኛ
በገዛ ቋንቋቸው የሚያወራው በቋንቋቸው
የሚያብራራላቸው ዘንድ ነው ያለው
እኮ። በገዛ ቋንቋችን ችግር የለውም ተስማማው። ስለዚህ በገዛ ቋንቋችን በአማርኛም ሆነ በትግርኛም በከምባትኛም በሀዲይኛም በትግርኛም በኦሮምኛም በግዕዝም በአፋርኛም ብቻ በምንም ቋንቋ ይሁን የለም። ሙሐመድ ደግሞ የተላከው ለማን ነው? በገዛ ቋንቋቸው ለገዛ ወገኑ ለአረቦች ብቻ ነው። ማስረጃ
ለአረቦች ብቻ።
አለ።
ምን?
ግዕዝ I mean አረብኛ የኛ ቋንቋ ነው።
አ
አረብኛ የኛ ቋንቋ ነው።
አረብኛ የአረቦች ነው፣ የኛ ቋንቋ አይደለም።
እናመሰግናለን። አንቀጾቹ የተብራሩ የሆነ መጽሐፍ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። እኛ አናውቀውም፣ ስለዚህ አይመለከተንም።
ለሚያውቁ ህዝቦች ሲል
ራሱ
ለሚያውቁ
ራስህ ምን አልከኝ መሰለ? አረብኛ እኛ ነው ወይ ስለ አይደለም አልከኝ። አናውቀውም ማለት ነው። ስለዚህ ቁርአኑ ደግሞ አረብኛ ነው፣ እሱም ደግሞ ለአረቦቹ ለሚያውቁት ነው፣ እኛን አይመለከተንም።
ያኔ የመቀበል ያለመቀበል መብት እኮ አንተ ነህ። አንተ ቋንቋ ከተብራራልህ በኋላ
የመቀበል ያለመቀበል ጉዳይ አይደለም። 43 አንዴ ክፈተው፣ 43ን አድርገው። 43:3 ላይ 3 ላይ እኛ ታውቁ ዘንድ አረብኛ ቁርአን አደረግ ነው። ምን አልከኝ አንተ? አረብኛ አረቦች ነው አልከኝ። የኛ ቋንቋ አይደለም አልከኝ። ቁርአኑ ደግሞ ምን ይላል? እኛ ታውቁ ዘንድ አረብኛ አደረግ ነው። የኔ ቋንቋ እኮ አላውቀውም፣ በማላውቀው ነው ታውቃለህ እያለኝ ያለው አላህ ተሳስቶ ነው።
ስንት ላይ ነው ይሄ?
43 3 41 2።
እንትኑን ለምን እንትናን ብቻ ቆርጣ መጣ? እኛ ታውቁ ዘንድ አረብኛ ቁርአን አደረግነው። አሁን እዚህ ጋር እኮ የቋንቋ አምላክ የለም። በመጀመሪያ ደረጃ እኛ ቋንቋ አናመልክም። ከቋንቋ ጋር ጉዳይ የለንም።
ታመልካለህ።
እኛ የምናመልከው አንድን ፈጣሪን ነው።
አንድ በል። ሁለተኛ ደግሞ እኛ የምናመልከው ተግባሩንና
አቡ ካሊድ፣ በመጀመሪያ ደረጃ እኔ claim አልነበረም። ቋንቋ ታመልካለህ አታመልክ የሚለው claim አልነበረም። Claim አላደረኩም። ቁርአን የተሰጠው ለአረቦች ነው የሚል ነው claim የነበረው። Shift አድርገህ ቋንቋ እናመልክም እናመልካለን ወደሚል ስለመጣ ታመልካለህ ብዬ ብልህ ራሱ ምንም አታመጣም። ምክንያቱም ስለምታመልክ ነው። ያልተሰጠህን አስተምሮ ለአንተ ያልተባለውን በማታውቀው በማይገባ ስሸመድድና 24 ሰዓት ጊዜህን ገለ የሙሐመድን ለአረቦች የተናገረውን ጭንቅላት ውስጥ ወጥረኸው ሞልተኸው የምትዞረው በማይመለከትህ አዛን የምትለው ሰላት ላይ በአረብኛ የምትለው ስለምታመልከው ነው። ደም ስር ውስጥ አምልኮ ማለት ምን ማለት ነው? By the way በሆነ ነገር obsessed መሆን ራሱ አምልኮ ነው። ራስን ጊዜን ሰዓትን አሳልፈ ለዛ ነገር ሰጥተ ያ ነገር ጭንቅላትን ተተቆጣጠረ እሱ ራሱ አምልኮ ነው።
እሱ ያንን ነገር አንተ ብቻ ትርጉሙን እወቀው እንጂ ችግር የለውም። ትርጉሙን ካወቅከው ምንም የሚያጣላ ነገር አይደለም። ዋና ትርጉሙን ማወቅ ነው። እኔ ለምሳሌ አሁን አላሁ አክበር ሲል ያ ትርጉሙን ካወቅኩት በአረብኛ ሆነ በእንግሊዝኛ በምን ሆነ ምንም አይደለም። ዋናው ትርጉሙ ምንድነው እየጣራ ያለው?
ትርጉሙ ስለማወቅ ጉዳይ እኮ አይደለም። አሁን አቡ ካሊድ ዋናው point ኣችን አንድ ትርጉም አወቅ አላወቅ አይደለም። ከዛ በኋላ ቁርአኑ የመጣው የተላከው ለሚያውቁ ለአረቦች መሆኑ ላይ ከተስማማን ይበቃናል።
እሺ ሙሴ ቋንቋ ምን ነበር?
ሙሴን ሄደህ መጠየቅ ነው።
አይ ለማንኛውም እኛ ቁርአኑ አንደኛ ቃሉም የአላህ ነው፣ ትእዛዙም የአላህ ነው። የነቢ ሰለላሁ ዐለይሂ ወሰለም ደግሞ አንድም ንግግርም እንትንም የለበትም። ቃሉም ንግግሩም የአላህ ነው እናምናለን። የነቢዩ ደግሞ ሐዲስ ነው።
ማን
የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው።
ቆይ ምን ነው ሐዲሱ? እንኳን የነብዬ ጂኒዎችና okay የሚጤዎችም ንግግር አለበት። Anyways point ኣችን አይደለም። እነሱ
አንተ መጽሐፍክ ስለ የአንተ መጽሐፍ ስለ ጂን ስለምን አያስተምርማ? ታውቃለህ? ስለ ጂን ምን እንደሆነ አያስተምርም። ባያስተምረው ታውቀው ነበር። እኛ ስለ ጂን ምንነቱን፣ አመጣጡን እንዴት እንደሆነ ስለሚያስተምረን ለምን ጠቀሰው? አሁን ተናደቅ ነው መጽሐፉ ስለ ጂን እዚህ እስከ ጉንዳን ያስተምራል፣ እስከ ጉንዳን ድረስ። የአንተ መጽሐፍ ግን ጉንዳን ምን ትሁን፣ አመጣጧ እንዴት ይሁን፣ ምን ይሄንን ምንም አያስተምርም። ስለዛ ዝም ብለህ በቃ ብታልፍ ነው የሚሻል። አንተ ግን የምትከተለው አንድ
አቡ ካሊድ በእርግጥ አዎ ስለ ጂኒ በደንብ ያስተምራል። ምክንያቱም ምን አባባል አለ መሰለ፣ ጓደኛዬን ንገረኝና አንተነትህን እነግርሃለሁ የሚባል ነገር አለ። ሙሐመድ ጓደኞቹ ጂኒዎች ስለሆኑ ስለ ጂኒ በደንብ አድርጎ አውርቷል።
አዎ ጂኒ ሙስሊሞች እኮ አሉ። ጂኒ ሙስሊሞች አሉ። ነገ ከኛ ጋር አብረው ጀነት የሚገቡ
ነው። በቤተሰባዊነት ጣልቃ አንገባም። አጋንንት ቤተሰቦቻችሁ ስለሆኑ ስለ እነሱ በደንብ አውርቷል። እኛ ደግሞ አጋንንት ቤተሰቦቻችን ስላልሆኑ
ይሄንን አያስተምርህም መጽሐፍ። ስለ ጂኒ አያስተምርህም፣ አይነግርህም።
እኮ እኛ ቤተሰቦቻችን
አታመጣም። አንድ አንቀጽ አታመጣም።
እኮ ቤተሰቦቻችን አይደሉም። እኛ ተረጋጋ፣ ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
ቤተሰቦቹ ስለሆኑ ነው። ቤተሰቦች መሀል ደግሞ ጣልቃ ገብተን ስለ እነሱ አታውራ አውራ ፍቅርህን አትግለጥላቸው ለእነሱ ልንል አንችልም። መብቱ ነው እሱ መግለጥ። ምክንያቱም
وخلقت الجن والإنس إلا ليعبدون ብሏል አላህ። ምን ትላለህ? ጂንንም የሰውንም ልጅ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩትም ብሏል። ስለዚህ
እኮ አይ እንደዛ ቢልም ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም አስተውል አስተውል፣ ስግደት አምልኮ መገዛት ነው አይደለም?
እ
ለፍጡር መስገድ ትችላለህ አንተ ካላህ ውጪ?
ፈጣሪ ካዘዘኝ፣ አላህ ካዘዘኝ እችላለሁ። አላህ ካዘዘኝ።
ስለዚህ አላህ ያሻርካል ማለት ነው።
አያሻርክም።
አምልኮቱን ይሰጣል ማለት ነው።
አይሰጥም።
እሺ thank you። Anyways ገብቶሃል logic ኡ ማለት ነው። Anyways አምልጠሃል።
አውቃለሁ።
ተግባብተናል።
አብሽር አብሽር፣
ተግባብተናል። ችግር የለውም። ተግባብተናል።
የምታመጣትን እንትን አቀጻቂ አውቃታለሁ።
Anyways check አድርገው። እሺ አለፍኩህ እሱን እና look አሁንም ደግሞ እዛ አለው መልሼ ጂኒዎችና ሰዎች እንዲገዙ ፈጠርኩ still ቢልም look still ቢልም ቁርአን ላይ ተነጋግረዋል አለ አላህና ጂኒዎቹ።
ተነጋግረዋል።
በምን ቋንቋ ነው የተነጋገሩት?
እሱን እንትን እዚያ ትንሣኤ ቀን ጠይቄው እነግርሃለሁ። ችግር የለም።
ምክንያቱም ቁርአን በጥብቁ ሰሌዳ ላይ eternal ነው፣ የተጻፈ ነው ብለህ ነበረ። Eternal ከሆነ አስተውል፣ የተጻፈ ከሆነ አስተውል። ዓለም ከመፈጠሩ
በጠማማ መንገድ ከመጣ በጠማማ መንገድ መጣች።
ቆይ ቆይ፣ ችግር የለውም። የትም እንደማታመልጠኝ ስለማቅ በሌላኛው ብታመልጥ በሌላኛው ዛለው። ሰማይና ምድር ከመፈጠራቸው፣ ፍጥረት ከመፈጠሩ በፊት ቁርአኑ የተጻፈ ከሆነ እንዴት ጂኒና አላህ የተነጋገሩት ሊገኝ ይችላል? ምክንያቱም ከተጻፈ በኋላ ነው እነሱ የተነጋገሩትና የተፈጠሩት በኋላ ስለሆነ በኋላ ነው የተፈጠሩት። ቋንቋቸውስ ምን ይሆናል? አስቀድሞ የተጻፈበት ተጽፎ የተቀመጠ ከሆነ unless አላህ እየቀጠፈባቸው ነበር። ጂኒዎች ያላሉትን አሉ ብሎ እየቀጠፈ ነበር ገና ሳይፈጠሩ። ቢንጎ፣ ላታመልጭኝ አታራሩጭኝ አለ። አቡካሊድ ተገናኘን። Mic ን አንሳው።
ተላለፈ።